ሃሌሉያ። እንግዲህ ጌታ ያስተምረናል ዛሬ። ዛሬ እንግዲህ ዘወትር አርብ በዚህ ሰዓት በጣም ድንቅ ትምህርት ጌታ እያስተማረን ነው። ኢየሱስ ጌታ ምንድን ነው? በዋናነት ርዕሱ ስለ መጨረሻው ዘመን ነው። የመጨረሻውን ዘመን፣ አሁን ያለንበትን ዘመን፣ ስለዛ ዘመን ያው የእግዚአብሔር ቃል ዘመኑን ዋጁ ስለሚል ለመዋጀት፣ ዘመኑን ዋጁ ማለት ግዙ ማለት ነው። ዋጋ ከፍላችሁ የራሳችሁ አድርጉ፣ ለራሳችሁ ጥቅም አውሉት ማለት ነው። ስለዚህ ዘመን ለመዋጀት ደግሞ ዘመኑን ማወቅ ይጠይቃል። ዘመኑን ማወቅ ይጠይቃል። ስለዚህ የማታውቁትን ዕቃ ሄዳችሁ ልትገዙ አትችሉም። ምን ያህል ዋጋ እንደሚያወጣ ሳታውቁ፣ ለምን እንደሚጠቅም ሳታውቁ ልትዋጁት አትችሉ። ብዙ ሰው ዘመኑን መዋጀት ማለት ያልቻለው የዘመንን ውድነት ስለማያውቅ፣ የዘመንን ዋጋ ስለማያውቅ፣ እንደገና መዋጀት እንዳለበት ራሱ ስለማያውቅ ነው። ስለዚህ ዘመኑን ለመዋጀት እና ለእግዚአብሔር ፍቃድ ለማዋል፣ ምክንያቱም ወንድማችን የእግዚአብሔር ባሪያ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ስለዚህ የእግዚአብሔርን ሐሳብ እንድናገለግልበት ሞኞች እንዳንሆን የእግዚአብሔር ቃል የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ ሞኞች አትሁኑ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ስለዚህ ዘመኑን ለመዋጀት ማወቅ አለብን እና ስለ መጨረሻው ዘመን ማሳወቅ ነው የዚህ ትምህርት ዓላማ ማለት ነው። የዚህ ትምህርት ዓላማ ከዚህ በፊት ስለ መጨረሻው ዘመን መልካም መልካም ገጽታዎች ተምረናል። በጣም ከአንድ ዓመት በላይ ተምረናል። ለአንድ ዓመት የዘለቀ ትምህርት በመጨረሻው ዘመን ያሉ መልካም ገጽታዎች። ብዙ ጊዜ መጨረሻው ዘመን ሲባል ምንድን ነው የሚታሰበው? Negative negative ኦቹ ናቸው። በተለይ ስለ መጨረሻው ዘመን የሆነ ሰው አስተማረ ከተባለ ብዙ የመጨረሻ ዘመን ትምህርቶችን አይቻለሁ እና ብዙዎቹ ክፉ ገጽታው ላይ ነው የሚያተኩሩት። በተለይ በማቴዎስ 24 ላይ ኢየሱስ የጠቀሳቸው ሕዝብ በሕዝብ ላይ ይነሳል፣ በብዙ ቦታ ቸነፈር ይሆናል፣ ረሃብ ይሆናል፣ እርስ በራስ አሳልፈው ይሰጣጣሉ፣ ብዙ ሐሰተኛ ነቢያት ይነሳሉ፣ ብዙዎችን ያስታሉ። ከአመፃ መብዛት የተነሳ፣ ከክፋት መብዛት የተነሳ የብዙዎች ፍቅር ይቀዘቅዛል። እኔ ክርስቶስ ነኝ ብለው ብዙዎች ይነሳሉ። እነዚህ ሁሉ ክፉ ገጽታዎቹ ናቸው የመጨረሻው ዘመን ማለት ነው። እና ከዚህ ውስጥ ግን መልካሙን ገጽታ ለማየት ሞክረናል። ከዚህ ውስጥ ማለት ነው። ከዚህ ውስጥ አንድ ያወጣነው ምንድን ነው? ከማቴዎስ 24 ላይ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። ይህ መልካም ገጽታ ነው። ቤተ ክርስቲያን እዚህ ላይ ነው ማተኮር ያለባት። በመጨረሻው ዘመን ነው ይህ የሚሆነው። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ከዛም መጨረሻው ይመጣል። ስለዚህ መልካም ብዙ መልካም ወደ 40 መልካም ገጽታዎች አይተናል በመጨረሻው ዘመን ማለት ነው። እና መልካምን ቀኖች ሊያይ የሚወድ አንደበቱን ከክፉ ይጠብቅ ይላል። ኢየሱስ ጌታ ነው። ስለዚህ ከዚህ አንጻር መልካሙን እንድናውቅ፣ መልካሙን እንድንናገር፣ መልካሙን እንድናደርግ ተጠርተናል። የእርሱን በጎነት ለመናገር የተጠራን የንጉሥ ካህናት ነው። ስለዚህ ማወቅ ያለብን መልካሙን የጌታን በጎነት ነው በመጨረሻው ዘመን ልናውጅ የሚገባው እንጂ ክፉውንማ የዓለም ሚዲያዎች በብዛት በጥራት እየዘገቡት ነው። ቤተ ክርስቲያን የጦርና የጦር ወሬ የሚወራባት አይደለች። ቤተ ክርስቲያን የሰላም ወንጌል የሚሰበክባት ናት። አንዱ መልካም ገጽታ የመንግስት ወንጌል የሚሰበክበት ዘመን ብዙ አይተናል። ስለዚህ እነዚህ መልካም ገጽታዎች በህይወታችን ካላወቅናቸውና ካልተገበርናቸው ምን ይሆናል በሚል ደግሞ በአዲስ መልክ ነው የጀመረው። ያንኑ ግልባጭ ማወቅ፣ እነዚህን መልካም ገጽታዎች ማወቅ እንጠቀምባቸዋለን። ካላወቅን ግን ምን ይከሰታል በሚል አንድ በአንድ ዛሬ ስድስተኛውን ነው የምናየው። ስድስተኛውን መልካም ገጽታ አለማወቃችን በህይወታችን በአገልግሎታችን ምን ይከሰታል፣ ከጌታ ጋር ባለን ግንኙነት፣ ከቅዱሳን ጋር ባለን ግንኙነት ምን ይከሰታል የሚለውን እናያለን። እና መግቢያ ላይ ያየነው ትንሽ ከለስ ስላድርግላችሁ አምስቱን ያለፈውን ያየነውን የመጨረሻውን ዘመን መልካም ገጽታ በሕይወታችን ካልተገለጠ ምን ይሆናል? ዋናው ርዕስ። ዓላማው የዚህ ትምህርት ዓላማ ከዚህ ትምህርት በኋላ አማኞች የመጨረሻውን ዘመን መልካም ያልሆኑ ገጽታዎች ያውቃሉ። ማወቅ ነው መጀመሪያ ማወቅ። ከዛ ከነዚህ መልካም ካልሆኑ ገጽታዎች ይርቃሉ ወይም ወደ እግዚአብሔር ይቀርባሉ። ስለዚህ የዚህ ትምህርት ዓላማ መልካም ካልሆኑ ነገሮች መራቅ፣ ወደ እግዚአብሔር መቅረብ ነው የዚህ ትምህርት ዓላማ ማለት ነው። መሪ ጥቅሶቹ አንደኛ ተሰሎንቄ 5:22 ናቸው። 22 ነው። ከማናቸውም አይነት ክፉ ነገር ራቁ። ስለዚህ ከክፉ ለመራቅ ክፉን ማወቅ አለብን። ሁለተኛው ደግሞ የአምልኮ መልክ አላቸው። እነዚህ በመጨረሻ ዘመን ያሉ ሰዎችን ነው ሲዘረዝር በሁለተኛ ጢሞቴዎስ ምዕራፍ 3 ላይ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል፣ ከነዚህ ደግሞ ራቅ ራቅ ይላል። ስለዚህ ሌላው ደግሞ ወደ እግዚአብሔር ደግሞ መቅረብ ያዕቆብ ላይ ያለው ቃል ነው። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት፣ ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ስለዚህ የዚህ ትምህርት ዓላማ የተመሰረተው በእነዚህ ሶስት ጥቅሶች ላይ ነው። እንደ መግቢያ ያየነው መራቅ ማለት ምን ማለት እንደሆነ አይተናል። አለመተባበር፣ መሸሽ። ለምሳሌ አለመተባበር የሚለው ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ሌላው ደግሞ ማንም ላይ ፈጥነ እጆችን አትጫን፣ በሌሎች ኃጢአት አትተባበር። ስለዚህ መራቅ ማለት መሸሽ ማለት አለመተባበር ነው። አንደኛው ትርጉሙ ያየነው መሸሽ ማለት ነው። ሌላው የስጋን ደካማነት አምኖ ከመቀበል ይመጣል። ሰው የሚሸሸው ደካማ መሆኑን ሲያውቅ ነው። ስለዚህ መጽሐፍ ቅዱስ ጀግና የሚለው ሄዶ የሚጋፈጠውን አይደለም፣ ክፋትን ምናምን የሚጋፈጠውን አይደለም፣ የማይችለውን አቅሙን አውቆ የሚሸሸው ነው። ከማንችላቸው ነገሮች አንዱ ዝሙት ነው እና ዲያብሎስን ተቃወሙት ይላል፣ ከእናንተም ይሸሻል። ዲያብሎስ ነው የሚሸሸው፣ እኛ አንሸሽም። ከዲያብሎስ ሽሹ አይልም፣ ዲያብሎስን አሽሹት ነው የሚለው፣ ተቃወሙት ነው የሚለው። ዝሙትን ግን ምን በሉት ይላል? ሽሹ። የሃይማኖት መልክ ካላቸው ሽሹ፣ ራቁ። ከጨለማ ስራ ጋር አትተባበሩ፣ ሽሹ፣ ራቁ ነው የሚለው። ስለዚህ ከነዚህ ለመራቅ እነዚህን ነገሮች ማወቅ አለብን እና ጨለማ ደግሞ በራሱ exist የሚያደርግ matter አይደለም፣ በሳይንሱ ራሱ ማለት ነው። ጨለማ ማለት የብርሃን አለመኖር ነው። የብርሃን አለመኖር ነው። ስለዚህ መልካም ነገር ያለመኖር ነው ክፉ ነገር ማለት ነው። የእግዚአብሔር ሕልውና አሁን ገሃነመ እሳት የእግዚአብሔር አለመኖር ነው ገሃነመ እሳትን አስፈሪና አስጨናቂ የሚያደርገው። ስለዚህ እግዚአብሔር ብርሃን ነዋ፣ በእርሱ ዘንድ ጨለማ የለም። ስለዚህ የብርሃን አለመኖር ነው ነገሮችን ክፉ የሚያደርገው። ስለዚህ ይሄንን በመግቢያ ላይ አይተናል። አምስት መልካም ገጽታዎች በመጨረሻው ዘመን ያሉ መልካም ገጽታዎችን አይተን እነዚህ መልካም ገጽታዎችን አለማወቅ ምን እንደሚያስከትል አይተናል። የመጀመሪያ ያየነው መንፈስ ቅዱስን የመጨረሻው ዘመን መልካም ገጽታ እግዚአብሔር በኢዩኤል እንደተናገረው በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። ይሄ በጣም መልካም ገጽታ ነው። በየትኛውም ዘመን ከዚህ በፊት በነበሩ በሕግ ዘመን፣ በሕሊና ዘመን፣ በሰው አገዛዝ ዘመን፣ በንጽህና ዘመን ያልሆነ ነገር እግዚአብሔር በሰዎች ውስጥ ያደረበት መንፈስ ቅዱስ በስጋ ለባሽ ሁሉ ላይ የሚፈስበት ዘመን። ስለዚህ ይሄ መልካም ነው። ይህንን አለማወቃችን ምን ያስከስታል? አንደኛ የዘላለም ሕይወት አናገኝም። ምክንያቱም ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ ስለማይችል መንፈስ ቅዱስ ይህንን ስራ የሚሰራው የእግዚአብሔርን መንግስት እንድናይ ዳግመኛ የሚወልደው መንፈስ ቅዱስ ነው። የዘላለም ሕይወት አናገኝም። ሁለተኛው ከባድ ስቃይ ይሆንብናል። ለምን? ያለ እግዚአብሔር በሞት ጥላ ስር እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም። የእግዚአብሔር ሕልውና በእሳቱ ውስጥ ባለፍክ ጊዜ ምን አይለ አያቃጥለ፣ በውሃ ውስጥ ባለፍክ ጊዜ አያሰጥም። ለምን? እግዚአብሔር ካንተ ጋር ሲሆን ማለት ነው። ስለዚህ ከባድ ስቃይ ይህንን ኤፌሶን 1:13 ላይ ስለ መንፈስ ቅዱስ ሲናገር ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማህተም ምን አላችሁ? ታተማችሁ ይላል። ስለዚህ በዚህ መንፈስ ካልታተምን፣ የእግዚአብሔር ወገን ካልሆንን፣ ራእይ 9:4 ላይ አንድ በጣም ከባድ መቅሰፍት በምድር ሁሉ ላይ የሚመጣ ከባድ መቅሰፍት አለ። ራእይ 9:4 ላይ እንደዚህ ይላል፣ የእግዚአብሔር ማህተም በግንባራቸው ላይ የሌለባቸውን ሰዎች ብቻ እንዲጎዱ ተነገራቸው ይላል። የእግዚአብሔር ማህተም ማን ነው? መንፈስ ቅዱስ። ስለዚህ የእግዚአብሔር ማህተም የሌለበትን እነዚህ መቅሰፍት የአጥፊ መላእክት እነሱን ብቻ እንዲጎዱ፣ ማህተም የሌለባቸው ለእግዚአብሔር ያልተለዩትን እንዲጎዱ ተነገራቸው። እነርሱም 5 ወር ብቻ እንዲያሰቃዩቸው እንጂ እንዲገድሏቸው ስልጣን አልተሰጣቸውም ይልና የሚሰቃዩትም ስቃይ ይላል። እነዚህ በመንፈስ ቅዱስ ያልታተሙ ማለት የሚሰቃዩትም ስቃይ ጊንጥ ሰውን ሲነድፍ እንደሚሰማው አይነት ስቃይ ነው። በእነዚያ ቀኖች ሰዎች ሞትን ይፈልጋሉ ከስቃያቸው የተነሳ፣ ነገር ግን አያገኙትም። ለመሞትም ይፈልጋሉ ይመኛሉ፣ ነገር ግን ሞት ከእነርሱ ይሸሻል ይላል። ይሄ በመንፈስ ቅዱስ ያለመታተም ውጤት ነው። አሁን የመንፈስ ቅዱስ ዘመን፣ በዚህ ጊዜ መንፈስ ቅዱስን በጌታ ኢየሱስ አምነን ካልታተምን ቀጣይ የሚመጣው የጥፋት ጊዜ ላይ ከባድ ስቃይ ነው የሚሆነው። ከባድ ስቃይ ነው የሚሆነው። ይሄ ሁለተኛው ነው። ሶስተኛው ደግሞ ጌታን እስከ መጨረሻው መጠበቅ አንችልም። መንፈስ ቅዱስ በተለያዩ ነገሮች ተመስሏል። አንደኛው የተመሰለበት ቅባት ነው። እናንተ ግን ከእግዚአብሔር የተቀበላችሁት የእርሱ ምን ቅባት ስለ ሁሉ ያስተምራችኋል ይላል። ቅባት የሚለው መንፈስ ቅዱስ ነው። ስለዚህ ይሄ ቅባት ደግሞ መብራታችን የበራ እንዲሆን ማለት ነው። ይሄ ዘይት መብራታችን የበራ፣ ታስታውሳላችሁ። 10ሩ ቆነጃጅት፣ አምስቱ ልባሞች፣ አምስቱ ሰነፎች ነበሩ። እና አምስቱ ልባሞች መጠባበቂያ ዘይት ይዘዋል፣ ቅባት ይዘዋል። መብራቱ አለበለዛ ይጠፋባል። እነዛ ግን ሰነፎቹ አልያዙ። ስለዚህ በራሳቸው መንፈስ ብቻ ነው እያበሩ የነበረው ማለት ነው። መንፈስ ቅዱስ በማሰሯቸው አልያዙ። ስለዚህ ጌታ ሲዘገይ ሁሉም እንቅልፋቸው መጣ። በነገራችን ላይ የተኙት 10ሩም ናቸው። እና መተኛትም ሆነ መንቃት እሱ አይደለም ዋናው ነገር። መተኛትና መንቃት ጉዳይ አይደለም። ምክንያቱም የእግዚአብሔር ቃል መተኛት የሚለው እዚህ ጋር ማንቀላፋት የሚለው መሞትን ነው። ማንቀላፋት የሚለው ብንነቃም ሆነ ብናንቀላፋ ይላል እሱ ስለኛ ሞቷልና ከእርሱ ጋር በሕይወት እንድንኖር እናውቃለን ይላል። መንቃታችን ነቅተን መጠበቃችን አይደለም ከእሱ ጋር በሕይወት የሚያኖረን፣ ጌታ ስለኛ ስለሞተ ነው። ስለዚህ 10ሩም ተኙ ይላል፣ ልባሞቹም ተኙ። ነገር ግን ምን ይዘዋል ይላል? መጠባበቂያ ዘይት ይዘዋል። ከዛ የተነሳ እነዛ ወደ ሙሽራው ሲገቡ፣ ወደ ጌታቸው ደስታ ሲገቡ፣ እነዛ ግን ቀሩ አምስቱ። ስለዚህ እስከ መጨረሻው ጌታን ለመጠበቅ በመንፈስ ቅዱስ ራሳችሁን ጠብቁ፣ በእግዚአብሔር ኃይል ለተጠበቃችሁ ይላል። ስለዚህ መንፈስ ቅዱስ እስከ መጨረሻው ጌታ እስኪመጣ ድረስ የሚጠብቀን ይሄ ቅባት ነው ማለት ነው። ስለዚህ እነዚህን ሶስት ነገሮች miss እናደርጋለን በመንፈስ ቅዱስ ካልተጠመቅን። ሁለተኛው መልካም ገጽታ ደግሞ ያየነው የእግዚአብሔር ጸጋ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የእግዚአብሔር ጸጋ ኢየሱስ ክርስቶስ ነው። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህንን ጸጋ ባንቀበል ምን እንሆናለን? ይህንን ጸጋ ባንቀበል ምን እንሆናለን? አንደኛ ከሕግ በታች እንሆናለን፣ ኃጢአት ይገዛናል። ከሕግ በታች እንሆናለን። ይህንን ጸጋ የእግዚአብሔር ቃል ሲናገር ከጸጋ በታች እንጂ ከሕግ በታች አይደላችሁምና ኃጢአት አይገዛችሁም ይላል። ስለዚህ ከጸጋ በታች ካልሆንን ኃጢአትን ማሸነፍ አንችልም። ምክንያቱም ሕግ ሰውን ሁሉ ከኃጢአት በታች ዘግቶታል ይላል። ስለዚህ ማንም ምክንያቱም ሁሉን ፈጽማችሁ በአንዱ ብትሰናከሉ ዜሮ ነው የምታገኙት። ስለዚህ ከሕግ በታች እንሆናለን የተገለጠውን ጸጋ እማንቀበል እማናውቅ ከሆነ። ሁለተኛው ከጥፋት መዳን አንችልም። ለምን? ጸጋው በምን አድኗቸዋል? በእምነት አድኗቸዋል። ሕግ አይደለም ያዳነን። ያዳነን ምንድን ነው? ጸጋው በእምነት አድኗቸዋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ። ስለዚህ ከጥፋት ኢየሱስ ጌታ ነው። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ይላል። የእግዚአብሔር ጸጋ አላቃልልም። ጽድቅስ በሕግ በኩል የሚገኝ ከሆነ እንኪያስ ክርስቶስ በከንቱ ሞተ። ስለዚህ አሁን ያለነው የምን ዘመን ላይ ነው? የጸጋ ዘመን ላይ ነው። ስለዚህ የምንጸድቀው ከጥፋት የምንድነው? በምንድን ነው? በጸጋው ነው። በጸጋው ነው። ክርስቶስ የሞተው ለእኛ ጸጋው ይለቀቅ፣ የእግዚአብሔር ሕይወት ይለቀቅ ዘንድ ነው። ክርስቶስ በመስቀል ላይ የተመታው አለት አይደል የሚለው፣ ይከተላቸው ከነበረው አለት ጠጥቷል። ያም አለት ማን ነበር? ክርስቶስ ነበር። ኢየሱስ ጌታ ነው። ስለዚህ አንድ ጊዜ ክርስቶስ ምን ብሏል? ተመቶልናል። ያ የተመታው አለት አለቱን ሲመታው ሙሴ ምን ሆነ ይላል? ፈለቀ። ኢየሱስ ጌታ ነው። የሕይወት ውሃ ወንዝ ተለቀቀ። ስለዚህ ከዛ ጠጥተን የኢየሱስ ሞት ከንቱ የሚሆነው ምን ስናደርግ ነው? ከሕግ በታች ስንሆን፣ በሕግ ለመጽደቅ ስንታገል። ለምን ሞተ ታዲያ ኢየሱስ በሕግ መጽደቅ የምንችል ከሆነ? ይሄ ጸጋውን ባለማወቅ የሚመጣ ጉዳት ነው። ሶስተኛው በሕይወት መንገስ አንችልም። የእግዚአብሔርን ጸጋ ማንቀበል ከሆነ በሮሜ 5:17 ላይ ይልቁንም የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። በሕይወት ለመንገስ ምን መቀበል አለብን? ጸጋን መቀበል አለብን። ስለዚህ እነዚህን ሶስት ነገሮች፣ አራተኛው ደግሞ አሮጌውን እርሾ ማስወገድ አንችልም። ራስን መካድ አንችልም። በነገራችን ላይ ሰው ያለ ጸጋ፣ ያለ እግዚአብሔር ጸጋ፣ ምክንያቱም የአዲስ ኪዳን ኢየሱስ የሰጠው ትእዛዝ ከብሉይ ኪዳኑ በጣም የሚከብድ ነው። ለቀደሙት አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ በዓይኑም የተመኛት ከእርሷ ጋር አመንዝሯል ይላል። ስለዚህ ይህንን ታዲያ እንዴት ማሸነፍ እንችላለን? ምኞትን እንዴት ማሸነፍ እንችላለን? ኢየሱስ ጌታ ነው። በጸጋ ይቻላል እንጂ በእንትን ራስን በመጠበቅ ምናምን ከኮረዳይቱን ላለማየት ኢዮብ እንዳለው ከዓይኔ ጋር ቃል ኪዳን አደረግኩ ብሎ ዓይኑን እንደዚህ ብሎ እንደ ጋሪ ፈረስ በመሄድ አይቻል። ምክንያቱም ገዳም በመግባት አይቻል። ለምን? ዓለምን ነው ይዘህ የምትሄደው ገዳም ማለት ነው። እና ከዓለም መውጣት አይቻል። ኢየሱስም ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም አለ። ታዲያ በዓለም እየኖርን በረከሰ ዓለም ውስጥ እየኖርን ብዙ የምንመኛቸው ነገሮች በዙሪያችን እንቁልልጭ እያሉ እንዴት እነዛ ማሸነፍ እንችላለን? በስጋ ይቻላል? ኢየሱስ ጌታ ነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ በመካከላችሁ መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲያስ እርሾ እንዳላችሁ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። አሮጌው እርሾ የሚለው ቅናት፣ የስጋ ስራ፣ ምቀኝነት፣ ዝሙት፣ ምኞት፣ ሴሰኝነት እነዚህ ናቸው አሮጌው እርሾ ማለት ነው። እና አሮጌውን እርሾ አስወግዱ። ለምን? ፋሲካችን ክርስቶስ ምን ብሏል? ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾ አይደለም ይላል። ኢየሱስ ጌታ ነው። ስለ ጌታ እራት የተናገረበት ክፍል ነው። ስለዚህ በቅንነትና አዲሱ ሊጥ የሚለው በእውነትና በቅንነት ይለዋል። አሮጌው እርሾ ደግሞ የሚለው ክፋት፣ ግፍ ይለዋል። ስለዚህ ይህንን እርሾ ግን ማስወገድ የምንችለው፣ የስጋን ስራ ማስወገድ የምንችለው ኢየሱስ ጌታ ነው።
ዕብራውያን 2:9 ላይ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ይላል። ኢየሱስ ጌታ ነው። ኢየሱስ የሞተልን፣ ኢየሱስ የተሰቀለልን፣ የታረደልን ይህንን ኃጢአታዊ ማንነት እንድናሸንፍ። ዲያብሎስን እንዴት ነው የምናሸንፈው? ከላይ ወደቀ ወዮላችሁ በምድር ያላችሁ ይላል ራእይ 12 ላይ። ነገር ግን ይላል ከበጉ ምን ደምና ከምስክርነታቸው የተነሳ ድል ነሱት። የበጉ ደም ባይፈስስ ኃጢአትን ድል መንሳት እንችላለን? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ እኮ ኃጢአት ነው የሚለው። መውጊያውን እኮ የሰበረልን ጌታ ኢየሱስ በሞቱ ነው፣ ታርዶ ነው። ስለዚህ ኃጢአትን ማሸነፍ የምንችለው በክርስቶስ ደም ነው። ፋሲካችን ክርስቶስ ታርዷልና። ስለዚህ ምን እናድርግ? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እንደሚል በዚህ ደም እየታጠብን ከኃጢአት ባርነት ነፃ መውጣት እንችላለን ማለት ነው። ይህም ቲቶ 2:11 ላይ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ምን ብለን ክደን፣ ሃሌሉያ፣ ኃጢአታዊ ዓለማዊ ምኞትን ክደን በአሁኑ ዘመን ይላል ቤት በመጨረሻው ዘመን በጽድቅና በቅድስና እንድንኖር ራስን በመግዛት እግዚአብሔርን በመምሰል እንድንኖር ያስተምረናል ይላል። ስለዚህ ይህንን ጸጋ አለማወቃችን ሶስተኛ፣ አራተኛው አሮጌውን እርሾ ማስወገድ አንችልም። ኃጢአታዊ ባህሪ ማስወገድ አንችልም። ይህንን ጸጋ ከተለማመድን ግን በኃጢአት ላይ እንነግሳለን። ኢየሱስ ጌታ ነው። በሞት ላይ እንነግሳለን። በአጋንንት ላይ እንነግሳለን። ለምን? በጸጋ። ሃሌሉያ። ሶስተኛው መልካም ገጽታ ያየነው የመንግስት ወንጌል የሚሰበክበት ነው። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ለሕዝቦች ምስክር ይሆን ዘንድ ከዚያም መጨረሻው ይመጣል አለ ኢየሱስ በማቴዎስ 24 ላይ። ስለዚህ እዚህ ላይ ስናተኩር፣ እዚህ መልካም ገጽታ ላይ ስናተኩር ሌሎቹ ክፉ ነገሮች ጊዜ አይኖረን። ስለዚህ ቤተክርስቲያን ማተኮር ያለበት የመንግስቱን ወንጌል በመስበክ ነው። እዚህ መልካም ገጽታ ላይ ካልሆነስ፣ የመንግስት ወንጌል የማሰብክ ከሆነስ ሶስት ነገሮች አይተናል። ምን ይከሰታል? አንደኛ ኢየሱስ ሲመጣ ያፍርብናል። በወንጌል የምናፍር ከሆነ ማለት ነው። ማርቆስ 8:38 ላይ ምን አለ? በዚህ ዘማዊ እና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ በአባቱ ግርማ ከቅዱሳኑ ጋር ከመላእክቱ ጋር ሲመጣ ያፍርበታል ይላል። ኢየሱስ ጌታ ነው። ለዚህ ነው ጳውሎስ በወንጌል አላፍርም። ለምን? ለማዳን ነዋ። ወንጌል እኮ ሰው እኮ የሚያጠፋውን የሚጎዳውን ጫት እዚህ ምናምን አድርጎ ሲሄድ ሌላ ነገር ይዞ ሲሄድ እኮ አይፈራም፣ አያፍርም። እንደ መድኃኒት የሆነው የእግዚአብሔር ቃል ወንጌልን እንዴት እናፍራለን? በወንጌል ለሰው ሁሉ እኮ ለሚያምን ሁሉ ለማዳን ነው። ስለዚህ ይሄንን አይተናል። ኢየሱስ ሲመጣ ያፍርብናል። ኢየሱስ ጌታ ነው። ሁለተኛው ራሳችንንም ሆነ ሌሎችን ማዳን አንችልም። ምክንያቱም ይህ የመንግስት ወንጌል ነው የሚያድነው። ካልሰሙ እንዴት ይድናሉ ይላል። እንዴት ያምናሉ? ካላመኑ እንዴት ይድናሉ? ኢየሱስ ጌታ ነው። የጌታን ስም ይጠራል ተብሎ ተጽፏል አይደል? የጌታን ስም ካላመኑበት እንዴት ይጠራሉ አሉ። ካልሰሙስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ ያለ ሰባኪ እና ይህንን የመንግስት ወንጌል ስንሰብክ ሌሎች ምን ይላሉ? ይድናሉ። ሌሎቹ ብቻ አይደለም የሚድኑት፣ እኛም እንድናለን። ለምን? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ታድናለህ ነው የሚለው። ትድናለህ። ራስህ ምን ብትል ብትመሰክር ብትናገር ራስህ ትድናለህ። ኢየሱስ ጌታ ነው። ይሄንን ብታደርግ አለ የሚሰሙንም ራስህንም ታድናለህ ይላል። ኢየሱስ ጌታ ነው። ስለዚህ ይሄ ሁለተኛው ራሳችንንም ሌሎችንም ማዳን አንችልም። ይህንን መልካም ገጽታ ማንጠቀም። ሌላው በእርግማን ስር እንሆናለን። ይህ የመንግስት ወንጌል ይህ ወንጌል ስለ ኢየሱስ ነው። ስለ ኢየሱስ ነው።
ስለዚህ ይህንን ባንሰብክ ሌላ ነገር መስበካችን አይቀርም። በነገራችን ላይ ሰው የሆነ ነገር ይሰብካል፣ አለመስበክንም ራሱ ይሰብካል። ሰው ባዶውን አይሆን የሆነ ነገር ይህንን ወንጌል ባይሰብክ ቢያንስ የበላበትን ሽሮ ቤት ያስተዋውቃል። የሚገርም ሽሮ ቤት ነው ምናምን ይላል። የሆነ ነገር መስበኩ አይቀርም። ግን ወደዚህ ወደ church ዙሪያ ስናመጣው ይህንን አለማወቋ ቤተክርስቲያን ቅዱሳን ይህንን አለማወቃቸው ምን ያስከትላል ስለሆነ ኢየሱስን የማይሰብኩ ከሆነ ከእርግማን በታች ነው የሚሆኑት። ጳውሎስ ምን አለ? ነገር ግን እኛም ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የተለየ የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን። የሰማይ መልአክም ቢሆን እኛ ራሳችን ሳት ብለን ማለት ነው ተመልሰን መጥተን ዮሐንስ የምትመጣው አንተ ነህ ሌላ እንጠብቅ እንዳለው ማለት ነው። ራሱ መስክሮለት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መስክሮ ከደረሰበት ጫና የተነሳ ጥርጣሬ ውስጥ ገብቶ በቃ ሊሰናከል ጥቂት ነው የቀረው። በኋላ ኢየሱስ በእኔ የማይሰናከል ብፁዕ ነው አለ። አይ የምትመጣው አንተ ነህ ሌላ እንጠብቅ። እንደዚህ ብንላችሁ እንኳን ጳውሎስ ራሱንም ጨምሮ ተመልሰን መጥተን አረ አልመሰለንም፣ ይሄ ክርስቶስ ነው ያልኗችሁ ኢየሱስ አይመስለንም እሱ አይደለም ብንል የተረገምን እንሁን። ኢየሱስ ጌታ ነው። ስለዚህ ከእርግማን በታች እንሆናለን። አራተኛው ያየነው የመጨረሻው ዘመን መልካም ገጽታ የቤተ ክርስቲያን የከፍታ ዘመን የቤተ ክርስቲያን የከፍታ ዘመን ነው የመጨረሻው ዘመን። ሁለት ቦታ ኢሳያስም ላይ ሚኪያስም ላይ ጠቅሰናል። ኢሳያስ ላይ በመጨረሻው ዘመን የእግዚአብሔር ቤተ መቅደስ ተራራ ከተራሮች በላይ ከፍ ብሎ ይመሰረታል ይላል። መቼ? በመጨረሻው ዘመን። የእግዚአብሔር ቤተ መቅደስ ማን ናት? ቤተ ክርስቲያን ናት። ቤተ ክርስቲያን ናት። የእግዚአብሔር ቤት ማለት ነው። የእግዚአብሔር ቤተሰብ ማለት ነው። ተራራ ደግሞ በመንግስት ነው የሚመሰለው። ስለዚህ የእግዚአብሔር መንግስት ላይ ከፍ ብላ የምትታየው